ተስፋ አትቁረጥ፣ በራስህ ተማመን። ማንም ዛሬ ተነስቶ እኔ እንዲህ ነኝ፣ እኔ አንበሳ ነኝ ማለት ይችላል። ነገር ግን አንበሳ ማድረግ የሚችለውን ነገር ማድረግ ጀምረናል። እንዳልኳችሁ በጣም ተናጋሪ ስለሆነ ሰዎች ምናልባት የሆነ motivational ንግግር ሁላ እንዲያደርግና እንዲከፍሉት ሊያሳምናቸው ይችላል። Challenge ላረጋችሁ እፈልጋለሁ። Rebels፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። እስካሁን ደግሞ የዚህ ቻናል አባል ካልሆናችሁ በዚህ ቻናል ላይ ስለ money making፣ ስለ relationship in general ለወጣቶች የሚያስፈልጉ ሀሳቦችን እናነሳለን። Subscribe አድርጉ። ይህም ቪዲዮ ምናልባት 2 ዓመት 3 ዓመት እንዲህ motivational ነገሮችን እየተከታተላችሁ፣ መጽሐፍ እያነበባችሁ፣ ሴሚናር እየተካፈላችሁ ህይወታችሁ ላይ ግን የምትፈልጉትን ለውጥ እያያችሁ ላልኖራችሁ ሰዎች ምናልባት መልስ እንደሚሆን አስባለሁ። ራሳችሁን የምታዩበት ቪዲዮ ነው። ሙሉን እንድትከታተሉ አስባለሁ። ከዛም ባለፈ like በማድረግ ጀምሮ ይህንን ቪዲዮ ወደ ሌሎችም more መድረስ እንዲችል። ዛሬ ላወራችሁ የምፈልገው አንድ ጂሚ ስለሚባል ሰው ነው። The Subtle Art of Not Giving a Fuck የሚል መጽሐፍ አለና እዛ ላይ I think chapter 2 ላይ መሰለኝና ጂሚ ስለሚባል ሰው ያወራል። ጂሚ የብዙ ሰዎችን ህይወት ነው የሚመራው። በተለይም ደግሞ እንደዚህ motivational ነገሮችን የምትከታተሉ ሰዎች፣ በጣም positive የሆናችሁ ሰዎች፣ በጣም energetic የሆናችሁ ሰዎች ምናልባትም ራሳችሁን ጂሚ ውስጥ ልታገኙ ትችላላችሁ እና ስለ ጂሚ እናወራለን ማለት ነው። እናም ጂሚ ምን አይነት ሰው ነው? አብራችሁ ስትሆኑ በጣም በቃ ይሄ ደስ የሚላችሁ አይነት ሰው አለ አይደለ? ሁልጊዜ positive ነገር የሚያወራ። ምን እየሰራ ነው ስትሉት የሆነ በቃ የሆነ app develop እያደረግኩ ነው፣ or else ደግሞ የሆነ business idea አለኝ፣ በቅርቡ በቃ እያናገርኳቸው ያሉ ሰዎች አሉ። በቃ ብዙ ሰዎችን ህይወት በቅርቡ ቀይራለሁ፣ በጣም በቃ ትልቅ ገንዘብ ወደ እኔ እየመጣ ነው ምናምን። ሁልጊዜ በቃ እንደዛ አይነት ሰው አጋጥሟችሁ ይሆናል። እናም ጂሚ እንደዛ አይነት ሰው ነው። ሁልጊዜ የሆነ business idea አለው። ሁልጊዜም የሆነ ነገር ላይ በቃ እንዳለ ነው። በቃ ሁሌ አብራችሁ ስትሆኑ የሆነ you feel bad ማለት ነው። እንዴ ሰው በዚህ አጭር ጊዜ ውስጥ እንዴት ነው ይህንን ሁሉ ነገር የሚያደርገው ምናምን። ሁልጊዜ positive ነው፣ በጣም confident ነው ምናምን። ሴሚናሮች ምናምን ይካፈላል፣ የ motivational ምናምን ቦታዎች ይሄዳል፣ መጽሐፍት ይገዛል ምናምን። እናም like even እሱ ላይ የሆነ complain የሚያመጣ ሰው ችግር አለበት። ምንም የሆነ ነገር ብትነግሩት ሁሉ ምንም confidence ኡን ሊሆን ልትነኩት ሁላ አትችሉም። ምክንያቱም በቃ በጣም በራሱ ስለሚተማመን ማለት ነው። እናም ታዲያ ግን ጂሚ የምርም ህይወቱን ቀስ ብላችሁ ስትመለከቱት ምንም እያደረገ ያለ ሰው አይደለም። በጣም ውድ የሆኑ ሬስቶራንቶች ይሄዳል፣ ገንዘቡን ያወጣል። Lifestyle ኡ ስታዩት it's sexy በጣም፣ it feels like he is actually doing it፣ ነገር ግን he's not። እናም ይህን መጽሐፍ ሳነብ offend ነበር ያደረገኝ ስለ ጂሚ ሳነብ ማለት ነው። ምክንያቱም ጂሚ የሆነውን part ኤን ነበር ያሳየኝ ማለት ነው። Almost የዛሬ 2 ዓመት 3 ዓመት ነበር ያነበብኩትና offend አድርጎ የነበር መጽሐፍ። እንዴት እንዴት እንደዚህ ይላል ይሄ መጽሐፍ ማለት ነው። እናም ራሳችሁን እዛ ውስጥ እንድታዩ እፈልጋለሁ። Especially እንደዚህ ትምህርት ምናምን የምትከታተሉ ልጆች ማለት ነው። ጂሚ የሆነውን part ኣችሁን እዩት። ስንት ዓመት ሆኗችኋል እንደዚህ motivational ነገር ምናምን መከታተል ከጀመራችሁ? እናንተ actually ስለ ራሳችሁ ጥሩ ከሚሰማችሁ ስሜት ባለፈ ምን አይነት ለውጥ አምጣችኋል? ተማሪ ከሆናችሁ ትምህርታችሁ ላይ ለውጥ አለ? ውጤትህ ተስተካክሏል? ቢዝነስ ላይ ያላችሁ ቢዝነሳችሁ ተስተካክሏል? Income ኣችሁ የዛሬ 3 ዓመትና ዛሬ እንዴት ነው? የሆነ ተስፋ ሰጪ ነገር አለ የምርም ወይስ ዝም ብላችሁ positive ነው የሆናችሁት? Law of attraction ምናምን ብላችሁ ያላችሁ ሰዎች have you actually attracted something ወይስ ማንም any regular ሰው ያለው ነገር ነው እናንተ ጋር ያለው? እናም ራሳችሁን ከጂሚ ጋር እንድታነጻጽሩ እፈልጋለሁ። እና ታዲያ ከጂሚ የሚያስፈራው part ያ አይደለም። ነገር ግን ጂሚ actually እሱ ስለ ራሱ ነኝ ብሎ የሚያወራውን ሰው እንደሆነ ነው የሚያምነው የሚያስበው ማለት ነው። ከእናንተ ጋር በሆነ ነገር ብትጣሉ ሁልጊዜ እናንተ ጥፋት ነው። የሆነ opportunity ቢያመልጠው ቀረውባቸው ብሎ ነው የሚያስበው። አይመጥነኝም።
Girlfriend ኡ እሱን ትታው ብትሄድ በቃ የራሷ ጉዳይ ነው። እሱ ወደ ራሱ ለመመልከት ፍቃደኛ አይደለም ማለት ነው። እናም ታዲያ ይህንን ስል እኔ ራሴንም የምፈትሽበት ነገር ነው ይሄ፣ የቱ ጋር ነው ጂሚን የሆንኩት ብዬ ማለት ነው። እናም እናንተም ራሳችሁን በጂሚ መነጽር እንደዛ አይነት ቦታ ካላችሁ ልትመለከቱ ያስፈልጋል ማለት ነው። Even የሆነ ሰዓት ላይ ገንዘብ ይዞ ምናምን ልታዩት ትችላላችሁ። ግን even ገንዘቡን የሚያመጣበት way ያን ያህል በቃ እንዳልኳችሁ በጣም ተናጋሪ ስለሆነ ሰዎች ምናልባት የሆነ motivational ንግግር ሁላ እንዲያደርግና እንዲከፍሉት ሊያሳምናቸው ይችላል። አሁን ላይ የሆነ ውድድር አይታችኋል። Motivational ምናምን ውድድር ምናምን። ይኸውላችሁ ሰውን motivate ማድረግ ምናምን performance አይደለም። እንደ ሙዚቃ መተን perform የምናደርገው ነገር አይደለም። ተዘጋጅተህ ምናምን። ነገር ግን አሁን ላይ እንደዛ ሆኗል። አልፈርድባቸውም። ሰው እኮ ብዙ የሚያስጠላ ነገር ይሰራል። ይሄ ምንም ማለት አይደለም። ነገር ግን ብዙ performance ሆኖበታል። በቃ እንደ ጂሚ ልክ እዛ መድረክ ላይ ሲሆን ልውጥ ይላል። የሆነ ሌላ motivational ቪዲዮ ላይ የሰማውን ነገር ኮፒ ያደርጋል ማለት ነው። ተስፋ አትቁረጥ፣ በራስህ ተማመን ምናምን። እሱ እኮ fail እያደረገ ሊሆን ይችላል። Life is real። ጂሚ የሆነውን ማንነታችሁን ዛሬ እንድትመለከቱ ፈልጋለሁ። I know, like እኔ አሁን እዚህ መጥቼ no, believe in yourself ምናምን ብላችሁ ጥሩ ነበር። ምናልባት እናንተም ደስ ይላችሁ ነበረ። I'm not here to do that። ነገር ግን challenge ላረጋችሁ ፈልጋለሁ። ምክንያቱም እኔን challenge አድርጎኝ ያለፈ chapter ነው። ብዙዎቻችን የሆነ ሰዓት ላይ በጣም energetic ነን። በቃ positive ነገር ብቻ ነው እንትን የምንለው፣ no ምናምን። እንዳልኳችሁ የጂሚን confidence ንክች ማድረግ አትችሉም። የሆነ ነገር አስተያየት ከሰጣችሁት በቃ hater ናችሁ ማለት ነው። ስለምትጠሉት ነው፣ በሱ ህልም ስለማታምኑ ነው። ምናልባት እኔ ጋር ችግር አለ ይሆን ብሎ ለመመልከት ሁላ ፈቃደኛ አይደለም ጂሚ ማለት ነው። Delusional ነው፣ over confident የሚባለው። ይኸውላችሁ እንደዛ አይነት ነገራችሁ serve አድርጓችሁ ከሆነ፣ የምርም እናንተ የምትፈልጉትን outcome አምጥቶላችሁ ከሆነ maybe ይሁን። ነገር ግን እኔ ህይወቴ መቀየር የጀመረው እንደዛ delusional በሆንኩበት ነገር ላይ ሳይሆን የምርም እስቲ እኔ ጋር የሆነ የተበላሸ ነገር ይኖራል፣ እስቲ fix ማደርገው ነገር አላጣም፣ እስቲ የቱ ጋር ነው ችግሬ ብዬ መመርመር በጀመርኩ ሰዓት ነው ህይወቴን መቀየር የጀመርኩት። እናም ታዲያ ህይወታችሁ ላይ ጂሚን እንድትመለከቱ ፈልጋለሁ። ምናልባትም መጽሐፉን ሄዳችሁ ያችን chapter አንብቧት፣ ጂሚ ምን አይነት ሰው እንደሚመስል ምናልባት ራሳችሁን እዛው ልታገኙ ትችላላችሁ። ህይወት ላይ ግን after all ይህን motivational ቪዲዮ ያያችሁ፣ መጽሐፍ አነብባችሁ፣ ሴሚናር ተካፈላችሁ፣ ሀሳብ ይዞ መቀመጥ አይደለም። ነገር ግን what real change ያመጣው የቱ ጋር ነው? Real change ያለው የቱ ጋር ነው? ከሰው ጋር ባላችሁ interaction ሆይ ሆይ ማለት የተለመደ ነገር ነው። ማንም ዛሬ ተነስቶ እኔ እንዲህ ነኝ፣ እኔ አንበሳ ነኝ ማለት ይችላል። ነገር ግን አንበሳ ማድረግ የሚችለውን ነገር ማድረግ ጀምረናል። ይኸውላችሁ especially እንዲህ motivational ነገሮችን ብዙ ጊዜ ሰምቶ ማያቅ ሰው፣ የምርም ስለ ራሱ potential ለማያቅ ሰው ትችላለህ፣ አንተ የፈለግከውን ነገር መሆን ትችላለህ ይባላል። ምክንያቱም እንደዚህ አይነት ሰው የምርም ስለ ውስጥ ማንነቱ ስለማያቅ፣ ስለ potential ኡ ስለማያቅ። ነገር ግን እናንተ እንደዚህ አይነት content ኦች የምትከታተሉ already ምን ማድረግ እንደምትችሉ ታውቃላችሁ። እናንተ ጋር መጥቼ ትችላላችሁ ብላችሁ ያን ያህል ለውጥ አያመጣም። እናንተ ጋር okay ትችላለህ፣ ግን የታለ ትችላለህ ግን you are being ጂሚ፣ ጂሚን ነው የሆንክ ያለኸው ብለህ ነው የሆነ ትንሽ እንኳን ራስህን ፈትሸህ ለለውጥ የምትነሳው። Okay የፈለግከው መሆን ትችላለህ፣ ነገር ግን ሆነሃል? ያ ነው የኔ ጥያቄ። So ዛሬ ጂሚያችሁን ተመልከቱ። ከዛም በኋላ የጂሚ አፍ ማውራት አቁሞ የእሱ ወሬ በ action ኑ እንዲገለጥ ልታደርጉ ያስፈልጋል ማለት ነው። በዚህ ንግግር ውስጥ ራሴን እፈትሻለሁ። እናም ሁላችንም በህይወታችን እንደ ጂሚ የምንንቀሳቀስባቸውን አቅጣጫዎች ፈትሸን ዛሬ ልንፈታቸው ያስፈልጋል ማለት ነው። ስለ ህልም፣ ስለ positivity፣ ስለ business idea፣ ስለ እነዛ ነገሮች አውርተን የምርም real change cause ማድረግ የምንጀምርበት ቀን ሊሆን ያስፈልጋል ማለት ነው።
I hope የተወሰነች ነገር እንዳገኛችሁ አስባለሁ። እነዚህን ቪዲዮዎች ተመልከቱ። በቀጣይ እንገናኛለን። ሰላሙ።